የግጥሜ ርዕስ መንገድ ይላል። መንገድ ሲጀምሩ ዳገት ቁልቁለቱ፣ ጋራ ሸንተረሩ፣ በዛ ላይ ጥልቀቱ፣ ምንም ቢያደክምሽም ሀሳብ መንገላታት፣ የማያልቅ መስሎሽ ቢሄዱ ቢሄዱ ማለቁ አይቀርም ጠንክረው ሲጓዙ፣ የልፋት ውጤት ከቦታው ማድረሱ፣ ድካም በደስታ ይውጣ አቤት ደስ ማለቱ፣ አየኋት እህቴን በስኬት ጎዳና ከማዳም ቤት ሆና ስትደፋ ቀና። እምባዬ ፈሰሰ በረታ ሐዘኔ፣ አገሬ ስታዝን ዝቅ ሲል ወገኔ፣ እውቀቱን ሳላጣው ስላልቻለ አቅሜ፣ ልቤ ውስጡ ደማ ተሰበረ ቅስሜ። ስኬት ያለ ጥረት ያው ከንቱ ነውና፣ ተጉዘው ታለፉ በጥረት ጎዳና፣ እዩት ተመልከቱት ያውና ያውና፣ ስኬትን ሲቆርሷት በጣር አንደበቷ፣ እንዴት ደስ እንደሚል ካሰቡበት መድረስ። ደስታሽ ደስታችን ነው መልካሟ እህቴ፣ ወፊቷን አብስሪ ይድረስ ለዓለማችን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቱብ ቤተሰቦች እንዴት ናቸው? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ በያላችሁበት። ዛሬ ኢንሻአላህ አጠር ያለች ገጠመኝና ስለ ረመዳን አጠር ያለች ግጥም እየየላችሁ መጥቻለሁኝ። እስከ መጨረሻው ድረስ ተከታተሉኝ። Like፣ share፣ subscribe እያደረጋችሁ አበረታቱ በቅንነት። አንድ እህታችን በአረብ ቤት ያጋጠመኝ አዲስ እንደመጣው የማረሰው ገጠመኝ አለ ትላለች። ገጠመኙ ምን ይሆን? እንዲሁም አንድ እህታችን በዋትሳፕ የላከችልኝ ገጠመኝ አለ። እሱንም በድምፅ እኔ ወደ እናንተ አደርስላችኋለሁኝ። እስከ መጨረሻው ድረስ ተከታተሉ። ረመዷን ሲመጣ እንግዲህ በየአመቱ ገጠመኝ አይጠፋም። እህታችን ምን ትለን ይሆን?
በካት ወንድሜ እንዴት ናችሁ? ሰላም ናችሁ? ሰላም ነኝ አልሐምዱሊላህ። እኔ እሞ ያህያ እባላለሁኝ። የምኖረው ሳውዲ አረቢያ ነው። በረመዳን ውስጥ የገጠመኝ ነገር አንድ አዲስ ነበርኩኝ ለዚህ ሀገር እና አዲስ ነው የመጣሁት። ሴትዬ መንግስት ሰራተኛ ነች። ለጠዋት ነው የምትሄደው እና መግሪብ የመጀመሪያው ረመዳን ነው ማለት ነው። ለመግሪብ ሾርባ ሰርተሽ ጠብቂኝ ብላኝ ትታኝ ሄደች ማለት ነው። እና እሺ ብዬ እኔም የሀገራችን ሾርባ መስሎኝ የዛ ሀገር የበቆሎ ክክ አልመሰለኝም እና የሀገራችን ሾርባ የት እንደ ኢትዮጵያን የግብፅ ክክ እንደዛ ነው የማስበው። ያን ስፈልግ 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 ለመንፈርፈር ማለት ነው። ገና ዙሁር ላይ ቀድሜ ነው የተነሳሁት። እንደ ሀገራችን በጣም ይንሰረሰራል እንግዲህ ሀገራችን ሾርባ ታውቁታላችሁ፣ የግብፅ ሾርባ እና ያንን ቶሎ ከስሬ በመጀመሪያ እሱን ላንሰረስር እፈልጋለሁ እፈልጋለሁ እፈልጋለሁ። በዛ አላገኘሁትም። ያው ትንሽ ሰርቼ እፈልጋለሁ፣ ትንሽ ሰርቼ እፈልጋለሁ። መግሪብ ደረሰ። ሴትዮ መጣች። ሾርባውን ያለ ጦር አቅርቤ ምናምን አለች። እንዴ ምን አባ ምንም አልሰራሁም ሾርባውን አላገኘሁትም ምናምን አልኳት። እንዴ ምን ጣውላው ላይ ያስቀምጠልሽ ምናምን አለች። እንዴ ያ ሾርባ ነው እንዴ ምናምን ብዬ ከዛ በጣም ደነገጥኩኝ። ያን ጊዜ የማረሰው ገጠመኝ ይሄ ነው ማለት ነው።
የመጣሁት ወቅቱ ረመዷን ላይ ነበር ትላለች አንደኛዋ ገጠመኝ ያካፈለችን እህታችን። ከኢትዮጵያ እንደመጣሁኝ የመጣሁበት ሰዓቱ ረመዷን ነበረ። ሙዬን ጾም አለ፣ ሙቀቱ ደግሞ አየሩ በጣም ተቀያየረብኝ ትላለች። ወደ ሳኡዲ ስገባ ማታ አካባቢ ላይ ነበረ የገባሁት። ሙዬንም ጾመኛ ነኝ፣ በጣም ነው የሙቀት ያለው። ቤት ስገባ ሻወር ወሰድኩኝና ትላለች ክላሴ ያስገቡኝ መጥታ مكيف ከፈተችልኝ አለ። مكيف ያው አሁን ነው ያወቀችው። ያኔ مكيف መባሉንም አታውቅም። ከዛ ሙከየፉ ሲጮህባት ይህ ነገር ሊቃጠል ነው ቤቱ ብላ ቁጭ ብዬ አደርኩኝ ሳልተኛ። ታሁን ታሁን ቤቱ ፈነዳ እያልኩ ቁጭ ብዬ አድሬ ያውቃለሁ ትላለች። ያው አንዳንድ ገጠመኞች እንግዲህ ፈገግ ቢያደርጉንም እስከ መጨረሻው ድረስ ስለተከታተላችሁን ከልብ እናመሰግናለን። አድማጭ ተመልካች ቪዲዮውን share፣ like፣ subscribe እያደረጋችሁ ለምታበረታቱኝ ሁሉ ጀዛችሁን አላህ ይክፈላችሁ።
ኢንሻአላህ ቁም ነገር አዘልና ደግሞ አስተማሪ የሆኑ ነገሮችን ይዘን እንመጣለን። እስከ መጨረሻው ድረስ ተከታተሉት። ላልደረሳቸውም እንዲደርሳቸው በቅንነት share አድርጉልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
የግጥሜ ርዕስ መንገድ ይላል። መንገድ ሲጀምሩት ዳገት ቁልቁለቱ፣ ጋራ ሸንተረሩ፣ በዛ ላይ ጥልቀቱ፣ ምንም ቢያደክምሽም ሀሳብ መንገላታት፣ የማያልቅ መስሎሽ ቢሄዱ ቢሄዱ ማለቁ አይቀርም ጠንክረው ሲጓዙ፣ የልፋት ውጤት ከቦታው ማድረሱ፣ ድካም በደስታ ይውጣ አቤት ደስ ማለቱ፣ አየኋት እህቴን በስኬት ጎዳና ከማዳም ቤት ሆና ስትደፋ ቀና። እምባዬ ፈሰሰ በረታ ሐዘኔ፣ አገሬ ስታዝን ዝቅ ሲል ወገኔ፣ እውቀቱን ሳላጣው ስላልቻለ አቅሜ፣ ልቤ ውስጡ ደማ ተሰበረ ቅስሜ። ስኬት ያለ ጥረት ያው ከንቱ ነውና ተጉዘው ታለፉ በጥረት ጎዳና። እዩት ተመልከቱት ያውና ስኬትን ሲቆርሷት በጣር አንደበቷ እንዴት ደስ እንደሚል ካሰቡበት መድረስ። ደስታሽ ደስታችን ነው መልካሟ እህቴ፣ ወፊቷም አብስሪ ይድረስ ለዓለማችን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቱብ ቤተሰቦች እንዴት ናቸው? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ በያላችሁበት። ዛሬ ኢንሻአላህ አጠር ያለች ገጠመኝና ስለ ረመዳን አጠር ያለች ግጥም እየየላችሁ መጥቻለሁኝ። እስከ መጨረሻው ድረስ ተከታተሉኝ። Like፣ share፣ subscribe እያደረጋችሁ አበረታቱ በቅንነት። አንድ እህታችን በአረብ ቤት ያጋጠመኝ አዲስ እንደመጣው የማረሰው ገጠመኝ አለ ትላለች። ገጠመኙ ምን ይሆን? እንዲሁም አንድ እህታችን በዋትሳፕ የላከችልኝ ገጠመኝ አለ። እሱንም በድምፅ እኔ ወደ እናንተ አደርስላችኋለሁኝ። እስከ መጨረሻው ድረስ ተከታተሉ። ረመዷን ሲመጣ እንግዲህ በየአመቱ ገጠመኝ አይጠፋም። እህታችን ምን ትለን ይሆን?
በካት ዋጅማ እንዴት ናችሁ? ሰላም ናችሁ? ሰላም ነኝ አልሐምዱሊላህ። እኔ እሞ ያህያ እባላለሁኝ። የምኖረው ሳውዲ አረቢያ ነው። በረመዳን ውስጥ የገጠመኝ ነገር አንድ አዲስ ነበርኩኝ ለዚህ ሀገር እና አዲስ ነው የመጣሁት። ሴትዬ መንግስት ሰራተኛ ነች። በጠዋት ነው የምትሄደው እና መግሪብ የመጀመሪያው ረመዳን ነው ማለት ነው። ለመግሪብ ሾርባ ሰርተሽ ጠብቂኝ ብላኝ ትታኝ ሄደች ማለት ነው። እና እሺ ብዬ እኔም የሀገራችን ሾርባ መስሎኝ የዛ ሀገር የበቆሎ ክክ አልመሰለኝም እና የሀገራችን ሾርባ የት እንደ ኢትዮጵያን የገብስ ክክ እንደዛ ነው የማስበው። ያን ስፈልግ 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 ለመንሰርሰር ማለት ነው። ገና ዙሁር ላይ ቀድሜ ነው የተነሳሁት። እንደ ሀገራችን በጣም ይንሰረሰራል እንግዲህ ሀገራችን ሾርባ ታውቁታላችሁ፣ የግብፅ ሾርባ እና ያንን ቶሎ ከስሬ በመጀመሪያ እሱን ላንሰረስር እፈልጋለሁ እፈልጋለሁ እፈልጋለሁ። ከዛ አላገኘሁትም። ያው ትንሽ ሰርቼ እፈልጋለሁ፣ ትንሽ ሰርቼ እፈልጋለሁ። መግሪብ ደረሰ። ሴትዮ መጣች። ሾርባውን ያለ ፍጡር አቅርቢ ምናምን አለች። እንዴ ምን አባ ምንም አልሰራሁም ሾርባውን አላገኘሁትም ምናምን አልኳት። እንዴ ምን ጣውላ ላይ ያስቀምጠልሽ ምናምን አለች። እንዴ ያ ሾርባ ነው እንዴ ምናምን ብዬ ከዛ በጣም ደነገጥኩኝ። ያን ጊዜ የማልረሳው ገጠመኝ ይሄ ነው ማለት ነው።
የመጣሁት ወቅቱ ረመዷን ላይ ነበር ትላለች አንደኛዋ ገጠመኝ ያካፈለችን እህታችን። ከኢትዮጵያ እንደመጣሁኝ የመጣሁበት ሰዓቱ ረመዷን ነበረ። ሙዬን ጾም አለ፣ ሙቀቱ ደግሞ አየሩ በጣም ተቀያየረብኝ ትላለች። ወደ ሳኡዲ ስገባ ማታ አካባቢ ላይ ነበረ የገባሁት።
እሙዬንም ጾመኛ ነኝ፣ በጣም ነው የሙቀት ያለው። እቤት ስገባ ሻወር ወሰድኩኝና ትላለች። ክላስ ያስገቡኝ መጥታ مكيف ከፈተችልኝ አለ። مكيف ያው አሁን ነው ያወቀችው። ያኔ مكيف መባሉንም አታውቅም። ከዛ مكيف ኡ ሲጮህባት ይህ ነገር ሊቃጠል ነው ቤቱ ብላ ቁጭ ብዬ አደርኩኝ ሳልተኛ። ታሁን ታሁን ቤቱ ፈነዳ እያልኩ ቁጭ ብዬ አድሬ ያውቃለሁ ትላለች። ያው አንዳንድ ገጠመኞች እንግዲህ ፈገግ ቢያደርጉንም እስከ መጨረሻው ድረስ ስለተከታተላችሁን ከልብ እናመሰግናለን። አድማጭ ተመልካች ቪዲዮውን share፣ like፣ subscribe እያደረጋችሁ ለምታበረታቱኝ ሁሉ ጀዛችሁን አላህ ይክፈላችሁ። ኢንሻአላህ ቁም ነገር አዘልና ደግሞ አስተማሪ የሆኑ ነገሮችን ይዘን እንመጣለን። እስከ መጨረሻው ድረስ ተከታተሉት። ላልደረሳቸውም እንዲደርሳቸው በቅንነት share አድርጉልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد.
السلام عليكم ورحمة الله وبركاته። የሆኑ ልጆች ከመጋባታቸው በፊት ግንኙነት አድርገው ከዚያ በኋላ ኒካህ ምናምን እንደዚህ አስረው ነበር እና እንዴት ነው? ስለዚህ ፈትዋ እስኪ ንገሩኝ። አንዳንዱ ሰው ኒካህ ደህና ነው ምናምን እያሉ አሉኝ። አንዳንዱ ደግሞ ባጢል ነው ምናምን እንደዚህ ይሉኛል። እስኪ መፍትሄ ምናምንም ካለው እስኪ ንገሩኝ ኢንሻአላህ ቢስሚላህ።
ጀዛከላሁ ኸይረን ወንድሜ፣ የጠየቀው ጥያቄ የብዙ ሰዎች ጥያቄ በመሆኑ በዚህ ጉዳይ ላይ ትንሽ በሰፊው መወያየት እፈልጋለሁ። ሶስት ነገሮች ማስታወስ ያስፈልጋል። አንደኛ፣ ለጋብቻ የምንዘጋጅ ሰዎች አላህን ልንፈራ ይገባናል። ከጋብቻ በፊት ይህን ያህል ሩጫና ወደ ሐራም ለመሄድ በሐላል አላህ ሊሰጠን እያዘጋጀን እያለ በሐራም ተሯሩጦ ይህንን ወንጀል መፈጸም የእድሜ ልክ ጸጸት፣ የእግር እሳት ነው የሚሆነው እና እንዲህ ያሉን እስላማዊ ፕሮጀክቶች በሐራም መጀመር በጣም ከሚያሰቅቁ ተግባሮች አንዱ ነው። ብዙ ልጆች እንተያይ ብለው፣ ልብስ እንግዛ ብለው፣ ዕቃ እንግዛ፣ ቤት እንፈርሽ ብለው በዚያ ቀን ተሳስተው እድሜ ልካቸውን ሲያለቅሱ የሚኖሩ፣ አንዳንዶቹ እንዲያውም ለብዙ መከራ የሚጋለጡ ሰዎች አሉ። አንደኛ በዚህ የተነሳ ሊከሰት የሚችለው ምንድን ነው? ዝሙት ይፈጸማል። ዝሙት ትልቅ ወንጀል ነው። ይህንን ከባኢረ ዙኑብ መስራት ሆን ብሎ አቅዶ ተስማምቶ በጣም የሚያሳፍር ነው። ሁለተኛ ሊጸነስ ይችላል። በመጸነሱ የተነሳ ደግሞ ብዙ መሻክሎች አሉ። ልጁም ከተወለደ ያለ አባት ነው የሚያድገው። አባት የሌለው ልጅ ተፈጠረ ማለት ነው። እናስወርዳለን ብሎ ደግሞ ከገደሉትም ነፍሰ ገዳይ ሆናችሁ ማለት ነው። ሌላው ደግሞ ተጨማሪው ምንድነው? እስከምትወልድ ድረስ ነቢዩ ሰለላሁ ዐለይሂ ወሰለም ላ ቱጠኡ ሓሚሉን ሐታ ተضع ወላ ገይሩ ሓሚልን ሐታ ተስተብሪአ ቢሐይደትን በሚል ዐለይሂ ሰላቱ ወሰላም የተናገሩት፣ ያረገዘች ሴት በሐራም አርግዛ እስከምትወልድ ድረስ ግንኙነት የተከለከለ ነው። ያላረገዘችም ብትሆን አንድ ሐይድ እስከምታይ ድረስ ግንኙነት ክልክል ነው በማለት ያስተማሩትን ሐዲስ መጠበቅ የግድ ይላል። እስከምትወልድ ድረስ ሳምንት ሰርጋቸው ሊሆን አልችል ብለው ዝሙት የፈጸሙ ለ9 ወር ገና ይጠብቃል ማለት ነው። ከዚያ ደግሞ ሁልጊዜ በተኙ ቁጥር ሐላል ከሆኑም በኋላ ቢሆን ያን ታሪክ ባስታወሱ ቁጥር አንገታቸውን ሲደፉ ነው የሚኖሩት። ይህንን በጣም ልናስብበትና ሊታሰብበት ይገባል። ሁለተኛ ኒካሁ እስቲብራእ ሳታደርግ በፊት፣ ሳታጸዳ በፊት ማድረግ አይቻልም የሚል የሐንበሊና የማሊኪ መዝሀብ በጣም ከፍተኛ ማስረጃ ደርድረው ጠንካራ አቋም ወስደዋል። ኢብኑ ተይሚያም ይህንኑ አባባል ደግፈው አጠናክረው በዚሁ ላይ ነው የቀጠሉበት። አገራችን ላይ በጣም በስፋት የሚታወቁት የሻፍዕያና የሐነፊያ መዝሀብ ኒካሁን ቢያረጉ ችግር የለም፣ ግንኙነት ግን ሊያደርግ አይቻልም፣ በተለይ ካረገዘች ይላሉ። ኒካሁ ግን ችግር የለውም፣ ምክንያቱም የሐራም ፈሳሽ ምንም ክብር ስለሌለው ክብሩ አይሰጠውም ለሱና ኒካህ ቢታሰር ችግር የለውም ብለው ይሟገታሉ። ግን ይሄን አባባል ይሄ ማስረጃ በጣም ደካማ ስለሆነ በዚህ ሊተገበረበት ሊከድበት የማይገባ መዝሀብ ነው። እኛ ሀገር እንግዲህ በተለይ አብዛኛው ገጠር አካባቢ ላይ እንዲህ ያለ ነገር ሲከሰት የቤተሰቡን ነውር፣ ስም፣ ዝና ለመጠበቅ ሲባል ልጆችንም አፍረው የበለጠ ጥፋት ውስጥ እንዳይሄዱ ወንጀል ውስጥ የበለጠ እንዳይቀጥሉ በሚል ሸፋፍነው ለማለፍ ይህንን የሐነፊና የሻፊዒን መዝሀብ በመምረጥ አካባቢውን በብዛት የሚቀራው እሱ ስለሆነ እሱን ስለሚያስፋፉት ነው፣ ስለሚያስተምሩት ነው ሰው እንደዚህ ተዳፍሮት ያለው። ፊል ሐቂቃ የሁለቱም መዝሀብ እዚህ ላይ ያለው አቋማቸው ደካማ ነው፣ የሻፍዕያውም የሐነፊያውም። እዚህ ላይ ማስረጃም ሆነ ሰውንም ለማስተማር የሚችለው ከሐዲሱም የሚስማማው የሐንበሊውና የማሊክያው መዝሀብ ነው። እሱ ምንድን ነው? ዝሙት አድርጎ ሳታጸዳ አንድ ሀይድ እንኳን ሳታይ ኒካህ ያሰረ ሰው ኒካህ የለውም፣ በአዲስ ማሰር አለባቸው የሚለውን ነው የሚመርጡት። ጀዛከ ላሁ ኸይረን ወባረከ ላሁ ፊክ ወዛደከ ላሁ ዕልመን። ወሰላሙ ዓለይኩም ወረሕመቱላሂ።